የፈረሰባቸው ደግሞ ያልተሟላላቸው ሰዎችም እንሰማለን።
ሳየው ጥሩ ነው፣ ውበት እየሰጠው ነው፣ ልማቱ ጥሩ ነው ግን።
እና ጣሊያንም መጣ ሄደ ገሰገሰ፣ እንግሊዝም መጣ ሄደ ገሰገሰ፣ ሚናስ ብቻ ቀረ ቤት እያፈረሰ።
የኮሪደር ልማት ማለት ወደ ከተማ የሚያስገቡና የሚያስወጡ መንገዶችና መዳረሻዎችን ማልማት ማለት ነው። አንድን አካባቢ ከሌላው ጋር ማገናኘት። መሀል አዲስ አበባ ፈርሶ የኮሪደር ልማት እየተሰራ ነው። ፒያሳ የከተማ እምብርት ነው። እስካሁን ማደግና መለወጥ ነበረበት። ያ ግን አልሆነም። ለምን ሲሉ ይጠይቃሉ ሙያተኞች። የከተማ መልሶ ግንባታ ከፍተኛ ዋጋ ያስከፍላል። ጨክኖ ያንን ዋጋ መክፈል ያስፈልጋል ለቀጣዩ ትውልድ የተሻለ ከተማ ለማስረከብ። የከተማ ዲዛይን ባለሙያዎች እንደሚያስረዱት የኮሪደር ልማቱ በራሱ ይዞት የሚመጣው ትሩፋት አለ። የኮሪደር ልማቱ ቀንና ሌሊት በመሰራት ላይ ነው። ለበርካቶች የስራ ዕድል ፈጥሯል። ይህ ብቻ አይደለም፣ የስራ ባህልንም ቀይሯል። ቀን ብቻ ሳይሆን ሌሊትም እየተሰራ ነው። ቀን 8 ሰዓት ብቻ ሰርተን ለውጥ ማምጣት አይቻልም። ከተለመደው አሰራር መውጣት አለብን እየተባለ ነው። መፍጠን ያስፈልጋል። Smart ከተማ ለመፍጠር ከተማዋን ለነዋሪዎቿ ምቹ ማድረግ ያስፈልጋል። ይህ ሲባል ጽዱ፣ አረንጓዴ፣ መሰረተ ልማቶቿ የተሟሉ። ይህንን ማድረግ ከተቻለ ኢንቨስትመንትን መሳብ ይቻላል፣ ቱሪዝም ይነቃቃል፣ የስራ ዕድል ይፈጠራል። ሙያተኞች እንደሚያስረዱት የኮሪደር ልማት እግረኞች እንደ ልብ እንዲንቀሳቀሱ ዕድል ይሰጣል። ንግድና የስራ ዕድል ፈጠራን ያበረታታል። ምክንያት የንግድ፣ የመኖሪያና የቢሮ ህንፃዎችን በአንድ ላይ አካቶ ስለሚይዝ ሰዎች በአንድ ስፍራ የሚኖሩበት፣ የሚሰሩበትና የሚፈልጉትን የሚገዙና የሚሸጡበት የከተማ ከባቢ ለመፍጠር የሚያግዝ ልማት ነው። እንደ ሙያተኞቹ ማብራሪያ የኮሪደር ልማቱ የአዲስ አበባን ኢኮኖሚያዊ እንቅስቃሴ ያቀላጥፋል፣ ኢንቨስትመንትን ይስባል፣ የመኖሪያ፣ የንግድና የመዝናኛ ከተማ እንድትሆን ያስችላታል አዲስ አበባን። ይህ ጥሩ ነው፣ ተፈላጊም ነው። ልማት የሚጠላ የለምና። ልማት ሲታሰብ ግን ቀድሞ የሚመጣው ከልማቱ ስፍራ የሚነሱት ነዋሪዎች ጉዳይ ነው። ከለመዱና ከኖሩበት ከባቢ፣ ከጎረቤት፣ ከዕቁብ፣ ከእድሩ መነጠሉ ያሳስባል። ይህ ብቻ አይደለም፣ ተነሱ ሲባል ዝግጅት የማድረጊያ ጊዜም ይጠይቃል። በእርግጥ ተነሺዎች ቀደም ሲል ከነበረው የተሻለ መሰረተ ልማት የተሟላለት ቤት በምትክነት እንደተሰጣቸው አንዳንዶች በቴሌቪዥን ብቅ እያሉ ምስክርነት ሰጥተዋል። ጥሩ ነው። የኖሩበት ሰፈር ለኑሮ የሚመች አልነበረም። ይህ ሲባል ቤቶቹ ረጅም ዓመታት ያስቆጠሩና የተጎሳቆሉ መጸዳጃ ቤት፣ ውሃ ማፍሰሻና ማድ ቤታቸው ከደረጃ በታች የሆኑ ናቸው። አሁን ይህ ሁሉ ተቀይረዋል ብለዋል። ስለሆነም አዲስ አበባ ከተማ ባላት አህጉራዊና ዓለም አቀፋዊ ሚና ልክ እንድትገኝ ለማስቻል የተጀመረው የኮሪደር ልማት ከፍተኛ አስተዋጽኦ አለው እየተባለ ነው። ዕድሜ የሰጠው ብዙ ነገር ያያል፣ ገና ብዙ ነገር እናያለን ሲሉ አስተያየታቸውን ያካፈሉን የአዲስ አበባ ከተማ ነዋሪዎች ናቸው። በቀን ብቻ ሳይሆን በምሽትም የኮሪደር ልማቱን ፈጥኖ ለማጠናቀቅ እየተሰራ ነው። እግረኞችና መኪኖች አንድ ላይ በሚባል መልኩ እየተገፋፉ ይሄዱ ነበር። ይህን ታሪክ ለማድረግ ይመስላል የመንገድ ማስፋት ስራው እየተሰራ ያለው። ልማት ጥሩ ነው፣ ልማት የሚጠላ የለም። ይሁን እንጂ ስራውን ፈጥኖ ለማጠናቀቅ ስራው በጥድፊያ እየተከናወነ ነው። እዚህ ላይ የሚነሳ ጥያቄ አለ ብለዋል።
ቆይቼ ማየቴ ወደፊትም ብዙ ነገር እንደምናይ በቃ እኔ ግምት ውስጥ ገብቻለሁ ቆይቼ በማየቴ። እና አንድ ነገር ሳይፈርስ አይሰራም ማለት ያለውን ነገር ሳታነሳ ሌላ ነገር አትጨምርም። ስለዚህ በተሻለ መልኩ ለማስኬድ የነበረውን ነገር ያው ማስተካከል አስፈላጊ ነው። እና አሁን የተጀመረው ነገር ምናልባት እኔ አንድ ነገር የሚሰማኝ በጣም በችኮላ በፍጥነት የሚሄድ ነገር እንደው ዘለቄታው ጥራቱ ምን ያህል ነው የሚለው ወደፊት ለማየት እጓጓለሁ።
ችኮላ ነገር ይመስላል።
ችኮላ አለ፣ በጣም ግብታዊ የሆነ ነገር አያለሁ። ምክንያቱም እንግዲህ ግንባታ ነው እየተገነባ ያለው፣ መሬት ላይ የሚነሳ ነገር ግንባታ ነውና መሰረት አስይዘህ ወደፊትም ለረጅም ጊዜ ሊያገለግል በሚችል ሁኔታ እሱ እንደዛ ቢታሰብበት ነው እንጂ አሰራሩ ቆንጆ ነው ነው የምለው። ምክንያቱም ወደ መሀል ያልቀው ተሰርተው ያየናቸው በጣም ደስ የሚል ከተማውን ከተማ የሚያስመስለው ነገር ነው። እና እግዚአብሔር ይመስገን እኔ በጣም ደስ ብሎኛል።
እንደ ነዋሪነት በጣም እኔ ደጋፊ ነኝ። ለምን መንገዷ ጠባብ ነበረች፣ የእግረኛ ያው በትራንስፖርት ላይ ነበር የሚሄድ የነበረው። አሁን ይሄ ካለቀ እኔ እንጃ ልዩ ነው ብዬ ነው የምጠብቀው። እኔ ጅማሬው ራሱ ያስታውቃል።
ያው ምንም ቢፈርስም ያሉት እንትኖችም ቤቶችም ቢፈርሱ ያው እግረኛውን ታሳቢ በማድረግ ነው። የእግረኛ ትራንስፖርት ላይ እየተጓዘ ነው ያለው አሁን በእግረኛው ላይ እየሄደ። አሁን ካለቀ ግን በዚህ በእግረኛው ላይ ስለሚጠቀም ያንን ታሳቢ ነው። እኔ በጣም ነው የምደግፈው።
ሳየው ጥሩ ነው፣ ውበት እየሰጠው ነው፣ ልማቱ ጥሩ ነው። ግን ምንድነው ትልቁ ነገር አሁን የኮሪደር ልማት ላይ እኔ ያየሁት እቺ ቀጭን አስፋልት የምትሰራ መሀል ላይ ያለች እሷ ለሳይክል ነው የሚባለው። እኛ እንደምንሰማው ያው ሙያተኛ ባንሆንም ያው ለሳይክል ነው ተብላ size ዋም እንደዛው ነው። እና እዚህ ጋር ደግሞ በብዛት እየታየ ያለው ትራፊክ ኃይለኛ መጨናነቅ አለ። በተለይ መንገዱ ዋናው መንገድ ማለት ነው። እኔ የመንገድ የኔ ሀሳብ ነው፣ እንደ ራሴ ሀሳብ መንገዱ ቢሰፋ መኪና የሚሄድበት ምናልባት የሚያጨናንቀው ነገር አንደኛ የእግረኛ ማቋረጫዎችና የመንገድ መጥበብ ነው traffic jam ከተማችን ላይ ያለውና እኔ ያኛው የሚቀረፍበት መንገድ ከሆነ ደስ ይለኛል እንጂ ልማቱ ቅርጹም ይዞ ውበት የሰጠው ቀጥ ያለ መንገድ ከርቀት ላይ ረጅም ነገር የምታይበት ነገር ሆኖ ነው ያገኘሁት።
የኮሪደር ልማቱ ሲሰራ ህንፃ ይፈርሳል፣ ቤት ይፈርሳል፣ አጥር ይፈርሳል፣ መሰረተ ልማትም ይፈርሳል። ይህ ሁሉ የሚፈርሰው የተሻለ ነገር ለመስራት ነው ሊባል ይችላል። ጥሩ ነው። ነገር ግን ከቀያቸው የተነሱ ሰዎችን በተመለከተ ከነበሩበት የተሻለ ወይም ተመጣጣኝ ቤት ቦታ አግኝተዋል ወይስ ይህ በአግባቡ ምላሽ ማግኘት አለበት ብለዋል።
መቼም ፍጹም ነገር የለም። በእርግጠኝነት ፍጹም የሆነ ነገር የለም። ግን የትኛው ያመዝናል ነው። የትኛው ያመዝናል ስትል ለዘለቄታ የሚሆን ነገር መሰራት አለበት እና ከካሳም ጋር ተያይዞ ቤታቸው የፈረሰባቸው አንዳንዶች ደግሞ በዚህ አጋጣሚ ካልሆነ ቤት ደሻሻ ቤት ቆይተው የተሻለ ቤት ገብተው ደግሞ ምናልባት በሚዲያ እናያለን። ያንም አንድ ነገር ነው። የፈረሰባቸው ደግሞ ያልተሟላላቸው ሰዎችም እንሰማለን። ከነዛ ሁሉ ይልቅ ግን እኔ አሁን ቅድም እንዳልኩህ በተረጋጋ ሁኔታ መሰረት ተይዞ ዘለቄታዊ ነገር እንዲሰራ ቢደረግ ነው። እሱ 24 ሰዓት እየተሰራ ነው። የሆነ ሆኖ ግን መሰረት ለማስያዝ ረጋ ያለ፣ ምክንያቱም አሁን ይሄ ከተጀመረ 2 ወር ነው እንደዛ ሊሆን ነው። አሁን በዚህ ጊዜ ውስጥ እንግዲህ የተባለው እሱ ነው የተባለው። ግን እንደው የቶሎ ቶሎ ስራ እንዳይሆን እዛ ላይ ጥንቃቄ ከንብረት ጋር ከሀገሪቱ ንብረት ጋር ነው የሚሄደው። አሁን አጥሮች ምናምኖች ታጥረው ነበር፣ ብዙ ነገር ፈርሰዋል። ግን እነዛ ይፍረሱ እንጂ ወደፊትም ይሄ ነገር እንዳይደገም ንብረት የሚያባክን እንዳይሆን ረጋ ባለመልኩ ግንባታው ቢሰራ ነው እንጂ እኔ አሰራሩ በጣም ደስ ብሎኛል ቆይቼ በማየቴ።
ምንም እኔ ያየሁት ነገር ምንም እኔ እያየሁት ያለሁት አሁን እዚህ ቢሮ ላይ ነው፣ ሴንቸሪ ፊት ለፊት ነው ያለሁት። ያየሁት ነገሮች ሁሉ በጣም ጥሩ ነው እየሄደ ያለው፣ ፍጥነት አለው፣ ጥራት አለው። ያው ጥሩ እየሄደ ነው ያለው። ሲያልቅ ደግሞ በይበልጥ አሁን እነ ቦሌ ላይ አይቻለሁ፣ ሜክሲኮ ጋር ሄጄ አይቻለሁ። አሁን ሜክሲኮ ጋር በጣም ልዩ ነው። ያው በመሀል በመሀል ግን ያው ዛፎች መተከል አለበት፣ ሰው የሚጠቀምበት አረፍ የሚልበት ወንበሮች ምናምን እነሱ ነገሮች እንዲደረጉ እሱን አዎ ሀሳብ እሰጣለሁ። እሱን በጣም እንጂ በጣም በጣም ከጅማሬው ራሱ ያው ያስታውቃል እኮ። ሲያልቅ ደግሞ በጣም ልዩ ትሆናለች ብዬ ነው። ያው በተሞክሮ እኮ ያው እያየን ነው። አሁን ከኛ አለፍ ብሎ ያው ሴንቸሪን ትንሽ አለፍ ብሎ ሳሮች እየተተከሉ አይተሃል፣ ውበቱ ራሱ እንዴት እንደሚያምር። ሲያልቅ ደግሞ በይበልጥ ደግሞ
ሲፈርስ ያው ይዞ የሚመጣው ነገር ሊኖር ይችላል። ምክንያቱ የኤሌክትሪክም የመብራትም አሁን እንትን PVC ነገር እየቀበሩ አይተናል መንገድ ላይ እና በአየር ላይ ያለ ገመዶችን ለማስቀረት በ ground ለማድረግ ነው፣ ገመድን ለማስወገድ ነው ምናምን ነው የሚሉን። እኛ ቆም እያልን እንጠይቃለን ስንሄድ። እኔ drive ነው የማደርገው፣ ከተማ ውስጥ በጣም እንቀሳቀሳለሁ። የሆነ ድርጅት ውስጥ ነው የምሰራው እና ሳይ በቃ ጥሩ ነው ያለው፣ ግን መጨናነቁን ከቀነሱ አሪፍ ነው። ግን ይቀንሷል፣ በዚህ መልኩ ይቀንሷል ብዬ አላስብም። ምክንያቱም በጣም traffic jam ነው። እኔ እንደውም መንገድ የሚሰፋ ነበር የመሰለኝ እና የሳይክሉ እንግዲህ ወደፊት ይዞ የሚመጣውን ነገር መጠበቅ ነው የሚሻለው ሳስበው እኔ በራሴ እንደዛ። በእርግጥ እኔ ምንም የፈረሰብኝ ስለሌለ በሚዲያ እንደማየው ከሆነ ያው እንደዚህ ተሰጠን እንደዚህ ሲሰማም በአብዛኛው ቅሬታ አይሰማም እኮ አሁን መንገድ ላይ ስትሄድ ይሰጣቸዋል አይሰጣቸውም ሰው እንደፈለገው እንደ በዘፈቀደ ያወራል። ግን የማውቀው ሰው አሁን ተነስቶ ለልማት ኮንዶሚኒየም የተሰጠው ሰው አውቃለሁ። ያው ከፍለህም ቢሆን የሚገባውን ክፍያ ትከፍላለህ። በወቅቱ የተሻለ ቤት ውስጥ እንደምትኖር እሱ የተረጋገጠ ነው። በቃ እንደዛ ነው ያየሁት ነው።
የኮሪደር ልማቱ ስራ ከመጀመሩ በፊት ጊዜ ተወስዶ በባለሙያዎች ጥናት ተካሂዷል። ከነዋሪዎች ጋር በተደጋጋሚ ውይይትና ምክክር ተደርጓል። በምክክሩ ላይ ልማቱን የተቃወመ አልነበረም። ልማቱን ሁሉም ደግፏል። አሰራሩ እንዴት መሆን አለበት በሚል አተገባበሩ ላይ የተሰጡ አስተያየቶች ግን ነበሩ።
ስንጀምር እንግዲህ በህዝብ ውይይት ነው የጀመርነው። ተደጋጋሚ የህዝብ ውይይት አድርገናል። አንደኛ ጥናቱን ሲያደርጉ ባለሙያዎቹ consultant ኦቹ በደንብ ህዝብ አወያይተዋል። በተለይ ደግሞ አድዋ የተሰራበት አካባቢ ስለሆነ ህዝቡ ውይይቱ ላይ በጣም በነቂስ ነው ተሳትፎ የተወያየው። አንድም ጊዜ አንድም ሰው ልማቱን ተቃውሞ አስተያየት የሰጠን ሰው የለም። የት ነው የምንሄደው? ባንበታተን፣ ከመሀል ከተማ ባንርቅ፣ እንዲህ እንዲህ መፍትሄ ሀሳቦች ካሳ ቀድሞ ቢሰጠን፣ የግሎቹ ደግሞ የሚሰጠን መሬትና የምንነሳበትን መሬት ተመጣጣኝ ብታደርጉልን የሚል አስተያየት ካልሆነ በስተቀር አንድም ሰው ይሄ አካባቢ መልሶ መልማት የለበትም፣ እንፈልገዋለን፣ በዚህ አይነት ሁኔታ መኖርም ብሎ ያነሳ ሰው የለም። ከ6 ጊዜ በላይ አወያይተናል። በሁሉም ውይይት ህዝቡ ጥሩ ምላሽ ነው የሰጠን።
ፒያሳ አካባቢ እንዲፈርስ ከተደረጉ ቤቶች መካከል አብዛኞቹ የቀበሌ ቤቶች ናቸው። ቤታቸው ለፈረሰባቸው ቀደም ሲል ይኖሩበት ከነበረው ቤት የተሻለና ደረጃውን የጠበቀ ቤት እንዲያገኙ ተደርጓል። በነበሩበት አካባቢና በቅርብ ርቀት ላይ።
የቀበሌ ቤት ውስጥ ሲኖሩ እስከ ዛሬ ድረስ የቤቶች ኮርፖሬሽን ቤት ውስጥ ሲኖሩ የቤት ባለቤት አይደሉም፣ ተከራይ ናቸው። ለዛው ተለጣጣፊ በቆርቆሮ፣ በላስቲክ፣ በሸራ፣ በማዳበሪያ የወጣጠሩት ቤቶች ውስጥ ኪራይ ይከፍላሉ። ገንዘቡ ትንሽ ቢሆንም ኪራይ እየከፈሉ ባለቤት ሆነው አይደለም የሚኖሩት ማለት ነው። ዛሬ ያስገባናቸው የሰጠናቸው ቤቶች ደረጃቸውን የጠበቁ ንጹህ መጸዳጃ ቤት ለብቻ ያላቸው፣ ማብሰያ ቤት ለብቻ ያላቸው፣ መኝታ ቤት ያላቸው፣ አንድ መኝታ ቤት የሌለው ያገኘ የለም። At least አንድ መኝታ ቤት ካነሳናቸው ቅድም ካልኳቸው ወደ 1900 ከሚደርሱ ሰዎች ውስጥ 1143 ሰው የጋራ መኖሪያ ቤት ነው የመረጠው። 1143 ሰው እጣ አውጥተዋል። ወደ 89% የሚሆኑት ቁልፍ ተረክበዋል። ሌሎቹ ቁልፍ በመረከብ ሂደት ላይ ናቸው። በራሳቸው ምክንያት የቆዩ ናቸው። ቤቶቹ ready አድርገን ወደ ቤቶቹ መግባት እንዲችሉ አድርገን ነው ያዘጋጀነው። የአይ በቀበሌ ቤት ነው መቀጠል የምንፈልገው ያሉ 322 ሰዎች ናቸው። ከዚህ አካባቢ 322ቱ የቀበሌ ቤት ኪራይ እየከፈሉ አሁን የድሃ ቤት በጎ አድራጎት እያስተባበር የሰራናቸው አይነት ቤቶች ናቸው። ግማሹ እዚሁ ሰባ ደረጃ አጠገብ አራዳ ማለት ነው፣ እዛ ነው የገቡት። ግማሾቹ ልደታ ዋንዛ ከልደታ ቤተክርስቲያን አጠገብ እዛ ላይ በሰራናቸው ቤቶች ነው የገቡት። ግማሾቹ ላፍቶ ባለፈው አመት ወደ 5000 ቤቶች እየሰራን ነው ያልናቸው። ላፍቶ 2000 የሚባለው አካባቢ አዳዲስ የሰራናቸው ግማሾቹን አሁን የቤት ፈንድ ያስፈልገናል ብለን ለጨረታ ካቀረብናቸው ቤቶች ውስጥ ቀንሰን እዛ ነው ያስገባናቸው ማለት ነው።
የኮሪደር ልማት ምንድን ነው? የሀገራት ተሞክሮስ ምን ያሳያል? የአዲስ አበባ ኮሪደር ልማት ምን ትሩፋቶች አሉት ስንል በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የከተማ ዲዛይንና ፕላን ተባባሪ ፕሮፌሰር ዳንኤል ሊሬቦን ጠይቀናል። ኮሪደር ልማት ማለት አሉ ፕሮፌሰር፣ አንዱ የከተማ ፕላን ማስተግበሪያ ሞዴል ነው። የአዲስ አበባ ከተማ ኮሪደር ልማት ከ40 ኪሎ ሜትር በላይ ይሸፍናል። ይህ ማለት መንገዶች ይሰፋሉ፣ የብስክሌትና የእግረኛ መንገድ ይኖራል። መሰረተ ልማቶች ሲዘረጉ በተበታተነ መልኩ ሳይሆን አንድ ላይ በተናበበና በተጠና መልኩ ነው። ይህ ማለት ማንም እየተነሳ እንዳሻው የሚቆፍር የሚያፈርሰው መንገድ ይቀራል ማለት ነው። የአዲስ አበባ ከተማ ትልቁ ችግር ተብሎ የተለየው የመሰረተ ልማት ቅንጅት በኮሪደር ልማቱ እልባት ያገኛል ብለዋል።
ኮሪደር ፕላን ማለት የአንዱ የከተማ ፕላን ሞዴል ነው፣ ማስተግበሪያ implementation strategy እንላለን። ከዚህ አኳያ አሁን በአማካሪ ደረጃ በባለሙያዎች የኮሪደር ፕላኑ የዚህ 41.7 ኪሎ ሜትር በባለሙያ፣ በአማካሪ፣ በራስ ኃይል በአግባቡ በ leadership commitment ሁሉም የበላይ ኃላፊዎች ኮሪደሮችን በመከፋፈል ጭምር ከባለሙያ ጋር በጋራ የአዲስ አበባ ከተማ መንገዶች ባለስልጣን፣ የአዲስ አበባ ከተማ አስተዳደር የከተማ ፕላንና ልማት ቢሮ፣ ሌሎችም ባለድርሻ አካላት፣ ሌሎችም የሚመለከታቸው የመንግስት መስሪያ ቤቶች ጭምር ቀንና ማታ በመስራት እየተገበርን እንገኛለን። አዲስ አበባ ከተማ ውስጥ ትልቁ ችግር ነው የምንለው የመሰረተ ልማት ፕላን የተቀናጀ አይደለም። መሰረተ ልማቶቹ በየቦታ የምታያቸው በፍለጋ ነው የምታገኘው። አሁን ግን ወጣ በላይ የሚሰራውን ስራ ካየ የፍሳሽ ማስወገጃ ditch ብትል፣ የውሃ መስመር ብትል፣ የዝናብ ውሃ ማስወገጃ storm water ማስወገጃ ብትል፣ የኤሌክትሪክ መስመር ብትል፣ የ green strip፣ እግረኛ መሄጃ፣ ሳይክል መሄጃ፣ እነኚህ ሁሉ በተቀናጀ መልኩ በአግባቡ ክፍተት ያለበት ቦታ በአግባቡ እየተሰራ፣ እየተቀናጀ፣ እየተደራጀ የፕላኑ አካል እንዲሆን በማድረግ አዲስ አበባ ውብና የተቀናጀች ውብና ጽዱ የሆነች ከተማ እንድትሆን ከማድረግ አኳያ።
የአዲስ አበባ ከተማ ከምስረታዋ ጀምሮ ፕላን አልነበራትም። ካለ ፕላን ነው የተመሰረተችው እስከ ጣሊያን ወረራ ድረስ። እናም ወደ ኋላ ሄደን ታሪኳን ስንቃኝ ከተማዋን ለማስተካከል፣ ከተማዋን በፕላን ለመምራት በማሰብ እነ ሙሴ ሚናስ አርመናዊ አርክቴክት መንገድ መቀየስ ነበር ቀዳሚ ተግባራቸው። መንገድ ለማውጣት ሲባል ያኔ ቤቶች ፈርሰዋል፣ አጥሮች ፈርሰዋል። ይህ የሆነው እንግዲህ ከ110 ዓመታት በፊት ነበር። አሁን ላይም እየሆነ ያለው ይኸው ነው ይላሉ ዶክተር ዳንኤል።
አዲስ አበባ ስትመሰረት ፕላን አልነበራትም። በባህላዊ ፕላን ነበር ስትመራ የነበረው። እቴጌ ጣይቱ sketch plan 1879 ዓ.ም አዲስ አበባ ስትመሰረት ለ49 ዓመታት ጣሊያን አዲስ አበባን ኢትዮጵያን እስኪወር ድረስ ለ49 ዓመታት ምንም ፕላን አልነበረም። እንደውም 1900 እስከ 08 ባለው ጊዜ ውስጥ ለአዲስ አበባ chief architect የሚባለው ሙሴ ሚናስ ነው። ሰምተህ ከሆነ ሙሴ ሚናስ የመጀመሪያ የአዲስ አበባ ከተማ ማዘጋጃ ቤት chief architect ወይም ዋና master architect ኪነ ህንፃ ጥበብ ባለሙያ ተብሎ የተቀጠረ ነው። በጣም የሚገርም ለ49 ዓመታት ወይም ለብዙ ዓመታት ፕላን ስላልነበራት ይሄ መሐንዲስ የአዲስ አበባን ከተማ ኮሪደሮች፣ መንገዶችን መክፈት ጀመረ። ሲጀምር ምንም ፕላን ስላልነበረ ይሄን መሰረተ ልማት ይሄን መንገድ ኮሪደር ለመክፈት የግድ ቤት ማፍረስ ነበረበት። ቤት እያፈረሰ አዲስ አበባ እንግዲህ ያለ ፕላን አደገች ነውና ይሄንን መንገድ ድርና ማቅ ኮሪደሮችን ከመፍጠር አኳያ 1900 ጀምሮ እስከ 1908 ድረስ ባለው ጊዜ ውስጥ እንቅስቃሴ አድርጓል። እንደውም ይሄ ሙሴ ሚናስ ነው የሚባለው፣ በስሙ አርመናዊ ነው። ይሄንን መንገድ ለማውጣት ጥረት በሚያደርግበት ወቅት ቤት እየፈረሰ ነበርና ቤት አፍራሹ ተብሎ ሁሉ ስም የተሰየመ ጊዜ አለ። ይሄ አዲስ አበባ ከተማ ውስጥ አዲስ ነገር አይደለም። የዛሬ 108 ዓመት 110 ዓመት አካባቢ የተጀመረ ነው። እንደው ምንድን ነው የተባለው ሰውየው ራሱ ደጃች ውቤ የአዲስ አበባ ከተማ ማዕከል አራዳ አካባቢ እንደውም ምን ይባላል መሰለ፣ ጣሊያን 1896 ማለት ተደብድቦ ወጥቷል ከዚህ ከተማ፣ ከኢትዮጵያም ወረራ ሞክሮ እንትን ብለዋል። እና ጣሊያንም መጣ ሄደ ገሰገሰ፣ እንግሊዝም መጣ ሄደ ገሰገሰ፣ ሚናስ ብቻ ቀረ ቤት እያፈረሰ የተባለው አዲስ አበባ ያለ ፕላን ማደጓን የሚያሳይ ነው። አንድ ምን ጥረት የሚያሳይ ነው? መንገድ ለማውጣት ኮሪደር ለመክፈት ሰው መንቀሳቀስ አለበት። መንገዶች በጣም ኢኮኖሚ የምጣኔ ሀብት እድገትን ማምጣት አለባቸው። በነፃነት በደህንነት አስፈሪ ሳይሆን ሰው የሚንቀሳቀስ environment ኡ አካባቢው ሰው የሚንቀሳቀስ ከሆነ አስፈሪነት የለውም ማለት ነው። Security የተጠበቀ ነው ማለት ነው። ስለዚህ ከዚህ አኳያ አዲስ አበባ ውስጥ እንቅስቃሴ ከ110 ዓመታት በፊትም የተጀመረ የነበረ እንደሆነ።
የአዲስ አበባ ከተማ የኮሪደር ልማት የ10ኛው ማስተር ፕላን አካል ነው። ይህ ማስተር ፕላን ቀደም ካሉ ፕላኖች የሚለየው እንደ ሁኔታው ሊቀያየር መቻሉ ነው። ማንኛውም የከተማ ፕላን በእቅድ መሰራት አለበት ሲባል ለነዋሪዎች ምቹ እንዲሆን ለማድረግ ታስቦ ነው። ይህ ማለት የሚጨመሩ ጉዳዮች ካሉ ይጨመራሉ ማለት ነው።
ፕላን ሁልጊዜ ያለቀለት አይደለም። አንዳንድ ጊዜ ስራው እየተሰራ ያለ emerging የሆኑ ሀሳቦች ሲመጡ በጋራ ውሳኔ እየተሰጠ የፕላን አካል እንዲሆን በማድረግ፣ የመዋቅራዊ ፕላን አካል እንዲሆን በማድረግ retrofitting ም ሊሆን ይችላል፣ የተወሰኑ ማሻሻያዎችም ማስተካከያዎችም የሚደረግበት ስለሆነ በ10ኛ ከተማ ፕላን ህግ ውስጥ ማስተካከያ እንደሚደረግ ማሻሻያ እንደሚደረግ ያሳያል።
የኮሪደር ልማት በሀገራችንም ሆነ በአዲስ አበባ ከተማ አዲስ ስራ ነው፣ ቀደም ሲል ያልተሞከረ። ይሁን እንጂ በርካታ ሀገራት ተግባራዊ አድርገው ተጠቃሚ ሆነዋል። አዲስ አበባ ትልቅ አቅም ያላት ከተማ ሆና ይህን ባለመተግበሯ ተጠቃሚ አልነበረችም። ይህ ሁሉ ስራ አሁን ላይ እየተሰራ ያለው ከተማዋን ለመለወጥና ተጠቃሚ ለማድረግ ነው። ይህ የኮሪደር ልማት በአዲስ አበባ ከተማ ላይ ብቻ አይቆምም። በሀገሪቱ ያሉ ከተሞች ሁሉ ተሞክሮውን በመውሰድ በአካባቢያቸው ሊተገብሩት ይገባል ይላሉ ዶክተር ዳንኤል።
ሌሎች ሀገሮች ተግብረውታል። በጣም በሚገርም ሁኔታ ተግብረውት ለአገሮቻቸው ለከተማው ሕዝብ ዋስትና ሆነዋል። ስለዚህ አዲስ አበባ ትልቅ እምቅ የሆነ ሀብት ያላት፣ እምቅ የሆነ potential ያላት ከተማ ሆና፣ ነገር ግን እሱ ብቻ ሳይሆን የ diplomatic center ሆና የአፍሪካ ህብረት ዋና ከተማ ሆና ደረጃዋን የጠበቀች አይደለም። ስለዚህ አሁን እየተደረገ ያለው እንቅስቃሴ ከዚህ አኳያ ትልቁን ሚና እንደሚጫወት ለማብሰር ፈልጋለሁ። ኮሪደር ልማት ትሩፋቱ ጸጋው አሁን ስናይ ምንም ፋይዳ ያለው አይመስልም። ግን አልቆና ህዝብ ሲጠቀም ስናይ አጠቃላይ ሌሎች ያሉትም አካባቢዎች ይሄ በስፋት የሚቀጥል ነው የሚሆነው ወደፊት ማለት ነው። ወደ ሌሎች አካባቢዎችም የታቀዱ አሉ፣ ወደዛ ይቀጥላል። የኮሪደር ልማት የአንድን ከተማ እድገት፣ የአንድን ከተማ ልማት ለማሳለጥ፣ ዘላቂነቱን ለማረጋገጥ የሚያግዝ የከተማ ፕላን ሞዴል ነው። የ LDP የ local development plan የመንደር ፕላን ሞዴል ነው ማለት ነው። ስለዚህ ይህንን ሌሎች አገሮች አድርገውታል። ሩቅ ምስራቅ፣ መካከለኛው ምስራቅ፣ አፍሪካ ውስጥም ሰሜን አፍሪካ፣ ደቡብ አፍሪካ፣ አውሮፓ አከናውነውታል። በዚህም ከተሞቻቸው የአገራቸውን ልማትና እድገት አረጋግጠዋል። በእኛ ሀገር context ከተሞች የአንድ ሀገር እድገት፣ የአንድ ሀገር ልማት የልማትና ብልጽግናውን ያረጋግጣሉ ብለን ነው ያስቀመጥነው። ስለዚህ ከተሞቻችንን በፕላንና በእቅድ አሁን በጀመርነው እንቅስቃሴ የምንመራ ከሆነ የስራ አጥነትን ከመዋጋት አንጻር፣ የከተሞችን ውበት በማምጣት የቱሪዝም ማዕከላት እንዲሆኑ፣ የኢኮኖሚ ማዕከላት ሞተሮች እንዲሆኑ ከማድረግ አኳያ አዲስ አበባ ብቻ ሳይሆን ከአዲስ አበባ ወጣ ባሉ በሁለተኛ ደረጃ ከተሞች፣ አዲስ አበባ የአውራ ከተማ ናት በአሁኑ ሰዓት። ያንን የአዲስ አበባ አውራነት ደግሞ ሌሎች ከተሞች እንዲጫጩ እያደረገ ነው ያለው። ይሄ ልማት ሰፍቶ ወደ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ ከተሞችም የምናስፋፋ ከሆነ የኢትዮጵያን ብልጽግና የኢትዮጵያን ልማት ያረጋግጣሉ እንጂ ልማት የሚያደናቅፉ አለመሆናቸውን ነው የሚያረጋግጥልን።
የከተማ ፕላን ሲባል ምንጊዜም ቢሆን ያለቀለት ፕላን ነው ብሎ መውሰድ ተገቢ አይደለም። አዳዲስ ፍላጎት፣ አዳዲስ ሀሳብ ሊመጣ ይችላል። እነዚያ ጉዳዮች ደግሞ አስፈላጊ ስለሆኑ የግድ ሊካተቱ ይገባል። ፕላኖች ስራ ላይ እየዋሉ እየተተገበሩም ቢሆን ማስተካከያ፣ ማሻሻያ ሊደረግላቸው ይችላል። የአዲስ አበባ 10ኛ ማስተር ፕላን ውስጥ ይህ በግልጽ ተቀምጧል። እናም አሁን እየተሰራ ያለው ስራ ከዚህ አንጻር ሊታይ ይገባል።
የፕላኑ መሪህ አንዱ flexible መሆን ነው ወይም ተለማጭ፣ አካታችና አሳታፊ participatory መሆኑ፣ እንደገና ደግሞ integration አሁን ባለው ነባራዊ ያለው ከተማ ፕላን ጋር አሁን የሚሰራው የኮሪደር ልማት በማቀናጀት ክፍተት ካለ ማስተካከያ እየተደረገ የሚሰራበት ሁኔታ ነው ያለው። አንድ ከተማ በፕላን ይመራል። ማንኛውም በሀገራችን በዓለም ላይ ያሉ ከተሞች በከተማ ፕላንና በእቅድ በራዕይ ነው የሚመራው። ያ ካልሆነ ሕግ የሌለ፣ የሕግ የበላይነት የሌለ፣ በከተማችን ውስጥ ደግሞ ያለውን ውስን ሀብት በአግባቡ ውጤታማ በሆነ መልኩ ለመጠቀም እንዲያስችል በፕላን መመራት አለበት። ከዚያ አኳያ አዲስ አበባ ከተማ ስራ እንግዲህ 2017 በጸደቀው የመዋቅራዊ ፕላን ወይንም በአዲስ አበባ ከተማ ነባራዊ ሁኔታ 10ኛው የከተማ ፕላን ነው። መዋቅራዊ structural plan እንላለን። በዛ ደረጃ በሱ እየተመራ ይገኛል። ነገር ግን አንዳንድ emerging የሆኑ የከተማውን ገጽታ የማያስጠብቅ በፕላኑ ያልተካተተ ካለ በመርህ ደረጃ መዋቅራዊ ፕላን እንትን ግትር አይደለም፣ ተለማጭ ነው። ተለማጭ ማለት ምን ማለት ነው? መቀየር የሚችል፣ ለህዝብ የሚጠቅም ነገር፣ ለህዝብ የሚጠቅም አስገዳጅ ሁኔታ ካለ ወይም ለህዝብ የሚጠቅም ነገር ከሆነ፣ ህዝብ የሚጎዳ ነገር ከሆነ የመቀየር ተለማጭነት ያለው መዋቅራዊ ፕላን ነው ማለት ነው። ስለዚህ ግትር አይደለም። ቀደም ሲል አዲስ አበባ ግትር በሆኑ ፕላኖች ተጎድታ ኖራለች። አሁን ግን በተለይም ከ9ኛው ፕላን ጀምሮ 10ኛው ፕላን በጣም participatory፣ አቃፊ፣ አካታች የሆነ ነው። ስለዚህ አሁን ባለው ነባራዊ ሁኔታ 10ኛው ፕላን ላይ ያልተካተቱ የተረሱ ነገሮች ካሉ በከተማ አስተዳደሩ ካቢኔ፣ በከተማ አስተዳደሩ የ leadership ባለሙያ ምክክር በማድረግ የማስተካከያ እርምጃ ሁሉ ይወስዳል። ወይንም Retrofitting በሚለው ሁሉ የሚገባበት አለ። አሁን አጠገባችን ያለው 50 ሜትር ነበር ስፋቱ፣ አሁን ወደ 70 ሜትር የሚጠጋ እንዲሆን ተደርጓል። በዛ መሰረትም እየተሰራ ይገኛል ማለት ነው።
የኮሪደር ልማት ማየት እንደሚቻለው መንገድ ተኮር ፕላን ነው። መንገዶች በተቻለ መጠን መኪኖችን፣ ብስክሌቶችን፣ እግረኞችን በአግባቡ ማስተናገድ እንዲችሉ ማድረግ ነው። ይህን ማድረግ ተቻለ ማለት ደግሞ በግራና በቀኝ የሚገኙ ህንፃዎች በአግባቡ ወደ ስራ እንዲገቡ ማድረግ ይቻላል። የንግድ ስራ ይካሄዳል። የቢሮ ስራ ይካሄዳል። እዛው ሳለ የመኖሪያ ስፍራ ማድረግ ይቻላል። ይህንን ማድረግ ማለት አካባቢው 24 ሰዓት በእንቅስቃሴ ውስጥ እንዲሆን ማድረግ ተቻለ ማለት ነው።
ኮሪደር ልማት እንግዲህ መንገድ ተኮር ነው። መንገድ ተኮር ፕላን ማለት ነው። አንተ አዲስ አበባ ከተማ ውስጥ ካየን በተለይም መንገድ ተኮር የሆኑ ኮሪደሮች ግራና ቀኝ ሲታይ dead ነው። ምንም አይነት ልማት የለም። ሰው ዝም ብሎ ነው የሚሻገረው። ነገር ግን ቅይጥ የሆኑ አገልግሎቶች ሰው እዛው የሚነግድበት፣ እዛው የሚኖርበት፣ እዛው ሰው እንዲኖር የማድረግ 24 ሰዓት active እንዲሆን ከማድረግ ብዙ ጊዜ መገናኛ ቦታዎች ናቸው እንቅስቃሴ የምናየው፣ በግራና ቀኝ ግን የሞቱ ናቸው። አሁን ግን ነፍስ በመዝራት የስራ እድል ፈጠራ፣ የመናፈሻ፣ የመነገጃ፣ የመኖሪያ፣ የቱሪዝም እግረኛ ወዳጅ የሆነ የከተማ linear የሆነ መስመር መፍጠር ነው። ስለዚህ ከዚህ አኳያ ይሄ ልማት ከተማው የትኛውም ቦታ ላይ የስራ እድል የሚፈጠርበት፣ ሰው የሚኖርበት፣ security ውና ደህንነቱና ጤንነቱ የተጠበቀ የከተማ አካባቢ ከመፍጠር አኳያ ትልቅ ሚና የሚጫወት ነው።
የኮሪደር ልማቱ መንገዶችን ደረጃቸውን በጠበቀ ሁኔታ ይገነባሉ። በግራና በቀኝ በኩል ያሉ ህንፃዎች በሙሉ ወደ ስራ ይገባሉ። አካባቢ ይነቃቃል። ይህ ሲሆን ውብ ከተማ ይፈጠራል። የተቀናጀ መሰረተ ልማት ይኖራል። የስራ ዕድል ይፈጠራል። በከተማዋ የተዘበራረቀ ሳይሆን ደረጃውን የጠበቀ የኪነ ህንፃ ጥበብ የምናይበትን ጊዜ ይሆናል ሲሉ ተስፋቸውን ገልጸዋል።
ኮሪደር ልማቱ የተቀናጀ የመሰረተ ልማት ጭምር ማምጣት፣ የተቀናጀ የሀብት የምጣኔ ሀብት ልማት፣ የስራ እድል ፈጠራ፣ ውብ የሆነ ከተማ፣ ሰው መሰረተ ልማት አንደኛውን ስትገነባ አንደኛውን የማታፈርስበት፣ okay። ከዚያ አኳያ ሁሉ harmonized የሆነ integrated የሆነ built environment፣ የተረበሸ ሳይሆን በጣም ውብ የሆነ፣ በማፍረስ አንደኛውን ለማልማት አንደኛውን የማታፈርስበትን environment ከማምጣት አኳያ ትልቅ ሚና የሚጫወት ነው። ሁለተኛ ደግሞ ኮሪደር ልማት ልነግርህ የሚፈልገው የኪነ ህንፃ ጥበብ፣ ከተሞች እንግዲህ ትልቁ መገለጫ ነው የሚባለው የኪነ ህንፃ architecture ነው። ከዚያ አኳያ ግራና ቀኝ ደረጃቸውን የጠበቁ፣ ዓለም ላይ ያሉ እኔ ነኝ ያሉ ደረጃውን የጠበቁ የኪነ ህንፃ ጥበብ ሁሉ በማምጣት የቱሪዝም፣ የውበት፣ የስራ ዕድል ፈጠራ፣ የቱሪዝም፣ የመዝናኛ፣ የመነገጃ፣ የመኖሪያ ከተማ እንዲሆን ከማድረግ አንጻር ነው። በተለይም ደግሞ ግራና ቀኝ ህንፃዎቹ ወጥ አይደሉም፣ ልሙጥ አይደሉም። ንግድ ብቻ አይደለም። አንድ ህንፃ ለምሳሌ አንድ ባለ 20 ፎቅ ነው ብለህ ብታስቀምጥ፣ ለምሳሌ እዚህ ኮሪደር ላይ ምናልባት ስድስቱ ፎቅ የንግድ ቢሆን፣ ስድስቱ ፎቅ ደግሞ የቢሮ ቢሆን፣ የተቀረው ምናልባት ስምንቱ ፎቅ የመኖሪያ ነው የሚሆነው። ይሄ ማለት ነው አካባቢው 24 ሰዓት active ነው ማለት፣ እዛው ይነግዳል፣ እዛው office ይሰራል፣ እዛው ሸቀጣ ሸቀጥ የሚፈልገው ነገር እዛው ይኖራል ማለት ነው። ይሄ ማለት ምን ማለት ነው? የተሳለጠ የትራንስፖርት የመጓጓዣ ስርዓትም እንዲኖር ያደርጋል ማለት ነው። ባቡር ሰው መጓጓዣ ሲፈልግ ወይ ባቡር ወይ አውቶቡስ የሚጠቀምበት ነው እንጂ የአውቶሞቢልም አይደለም። የአውቶሞቢል ወይም የትናንሽ መኪኖችን ወዳጅ አይደለም። የምን ወዳጅ ነው? የእግረኛ ወዳጅ የሆነ ጤናማ የሆነ ማህበረሰብ ለመፍጠርም የሚያደርግ ስለሆነ pedestrian friendly የሆነ ወይም የእግረኛ ወዳጅ የሆኑ ከተሞችን ከመፍጠርም አንጻር ኮሪደር ልማቱ ሚናው ከፍ ያለ ነው ማለት ነው።
በኮሪደር ልማቱ መንገድ ፈርሷል፣ ህንፃ ፈርሷል፣ ቤት ፈርሷል፣ አጥርም ፈርሷል። ይህ ብክነት አይደለም ወይ ብለው የሚያነሱ ሰዎች አሉ። በግንባታ ወቅት ስርዓት መጠበቅ ያስፈልጋል። ያንን ለመጠበቅና ተጣጥሞሽ ለመፍጠር ሲባል የሚፈርሱ ግንባታዎች ሊኖሩ ይችላሉ። ፈረሳው በዘፈቀደ አይደለም። ፈረሳው የሚካሄደው በጥናት ነው። ይህ ሲደረግ ደግሞ ዘላቂ ልማትን ለማረጋገጥ ከማሰብ ይመነጫል ይላሉ ዶክተር ዳንኤል።
ከተማ ሲገነባ pattern ኑን ጥለቱን የጠበቀ መሆን አለበት። አንድ እናት የለበሰችው ጥለት ወጣ ገባ ቢሆን ያስጠላል። ጥለቱ ግን ወጥ ሆኖ ሲሆን ያምራል። እናትም ሴቷም አምራ ትታያለች። ከዚያ አኳያ የከተማውን ጥለት ለማስጠበቅ አንድ ነገር ልማት በመሰረታዊነት ደረጃ መለወጥ ያለባቸው ከሚባሉ ነገሮች አንዱ መንገድ ነው። መንገድ ዳግም ስለማ አንደኛ የኮንክሪቱ ወይም የአስፋልቱ ወይም የሬንጁ ወጥነት በኋላ ላይ ችግር የሚፈጥር ነው የሚሆነው እና ከዛ ጋር ተያይዞ እዛ ቦታ ላይ የሚመጣው ልማት ለምሳሌ በፊት ቀለበት መንገድ የነበረው ከኢምፔሪያል ሆቴል እስከ መገናኛ ድረስ እየተቀየረ ታያለህ ማለት ነው። ስለዚህ ይሄ አንደኛ በረዥም ጊዜ ከመቆየት ጋር ተያይዞ ያረጁ መንገዶችም አሉ። እየተቀየሩ ያሉት ተጠንቶ ነው፣ ጥናት ተጠንቶ ነው። ሳይጠና የሚነሳ የለም። እሱ ላይ ለምን ተቀየረ ለሚለው በአግባቡ ደረጃውን ያልጠበቀ፣ አንዳንዱ ቦታ ላይ ያበጠ፣ አንዳንዱ ቦታ ላይ መኪና የሚሰብር በዛ ደረጃ ያሉት 4 ኪሎ አካባቢ የዛ አይነት ችግር ያለባቸው እኔም በአካል አይቼዋለሁ። ስለዚህ እነሱ ተቀይሮ በአዲስ መቀየሩ ዘላቂ ልማትን የሚያረጋግጥ እንጂ በዘላቂነት ማህበረሰቡ ተጠቃሚ እንዲሆን ከማድረግ አኳያ የሚጠቅም እንጂ የሚጎዳ አይደለም። ያለ ምክንያት የሚነሳ አለመሆኑን አረጋግጬ፣ ምክንያቱም እኛ ሀብታም አይደለንም፣ ውስን ሀብት ነው ያለን። የተገነባውን አፍርሰን የምንገነባበት ምንም ምክንያት የለም። ግን አሳማኝ ሁኔታ ሲገኝ በባለሙያ ተጠንቶ በባለሙያ አሁን ታይቶ መቀየር ካለበት እንዲቀየር ውሳኔ ያልፍበታል ማለት ነው። የባለሙያ ምክር ያለበት wisdom ያለበት ነው። ስለዚህ ከዛ አኳያ 4 ኪሎ ሆነ ሌሎች አካባቢዎች የሚቀየሩት ያለ ምክንያት አለመሆኑና በጥናትና በፕሮጀክት ታይቶ አዋጭነቱ ተረጋግጦ አይ ይሄ ቢቀየር ነው የሚሻል፣ ግንጥል ጌጥ ነው የሚሆነው። ሁለተኛ ደግሞ ወጥነት አይኖረውም። ስለዚህ በመሰረታዊነት የተወሰኑ አካባቢዎች ላይ እንዲለወ 4 ኪሎ አካባቢ ብቻ ሳይሆን ኢምፔሪያል ሆቴል እስከ መገናኛም ድረስ እየተቀየረ ያለበት ሁኔታ አለ። ሌላም አካባቢ ወደ አየር መንገድም እስከ ኢምፔሪያል ሆቴልም ካየ ተቀይረዋል። እንዳለ መንገዱ አስፋልቱ ተቀይሮ ኮንክሪቱ ተቀይሮ በአዲስ ውብ ሆኖ ዛሬ መኪናዎች በአግባቡ የትራፊክ ጭንቀት ሳትወስድ ሲነዳ ታያለህ። ስለዚህ ከዚያ አኳያ እሱን ያለ ምክንያት ሳይሆን በሳይንስ በጥናትና በሳይንስና በጥናት በምርምር ተረጋግጦ የተሰራ እንደሆነ እሱን አረጋግጥልሃል።
እግረኞች ቀደም ባለው ጊዜ ከመኪና ጋር እየተጋፉ ነበር የሚጓዙት። ደረጃውን የጠበቀና ሰፋ ያለ የእግረኛ መንገድ በብዛትና በጥራት ባለመኖሩ፣ ይህ ማለት የእግረኛ መንገዶች የተጨናነቁ ናቸው በእግረኞችና በንግድ። የኮሪደር ልማቱ ይህንን ሁሉ ይለውጣል። የእግረኛ መንገድ ከ2 ሜትር ወደ 5 ሜትር እንዲሆን በማድረግ መጨናነቁን ይፈታል።
አዲስ አበባ ውስጥ እንደምታውቀው ደረጃውን የጠበቀ እግረኛ መንገድም የለም፣ እግረኛ መንገድ የለም። እግረኛ መኪና መንገድ ውስጥ ገብቶ መኪና ሲያጨናንቅ ታያለህ። ከዚያ አኳያ ደረጃውን የጠበቀ አሁን ኮሪደር ልማት ላይ right of way proportion ኑን ብነግርህ carriage way የምንለው መኪና የሚሄድበት አለ። ከዛ በኋላ በግራና ቀኝ ሰፍቶ አሁን ለምሳሌ ይሄ መንገድ ቅድም 50 ሜትር ነው ብያለሁ፣ ባቡሩን ጨምሮ አሁን 70 ሆነዋል። ይሄው የእኛ አጥር እዚህ ጋር 10 ሜትር ገባ ብሎ ፈርሶ ነው የሚታየው፣ እየተሰራ ነው ያለው። በፊት የነበረው የእግረኛ መንገድ 2 ሜትር እና 3 ሜትር የነበረው አሁን 5 ሜትር 6 ሜትር እየሆነ ነው ያለው። ይሄ ማለት ትራፊኩን በምን ያህል ደረጃ እንደሚያሳልጥና የተጨናነቀውን መኪና የሚሄደውን መንገድ occupy አድርጎ የነበረው ማህበረሰብ እግረኛ መንገዱን ይዞ ይሄዳል። ሳይክሉ በ cycle lane ኑ የሚሄድበት ሁኔታ ይመጣል። አረንጓዴ strip ኡንም አይታል። እሱም ራሱን የቻለ በራሱ እንትን ይሄዳል። ሁለተኛ ደግሞ እያንዳንዱ lane 3 lane 4 lane ከሆነ አውቶሞቢል የሚሄድበት የራሱ lane አለው። ባስ የሚሄድበት የራሱ lane አለው። አንዳንድ አካባቢ ደግሞ BRT የምንለው አለ። Bus rapid transit ምን ማለት ነው? ፈጣን አውቶቡስ መንገድ የምንለው በፊት እንዲህ zigzag እየሰራ ነበር የሚሄደው። አሁን ግን ስርዓት ይዞ በራሱ lane ብቻ የሚሄድበትን እድል የሚፈጥር ነው። ኮሪደር ልማት እንግዲህ የተመሰቃቀለ አይደለም፣ pattern ኑን የጠበቀ እግረኛ ምንም መኪና ውስጥ ሳይገባ፣ እንደውም ወደፊት እንደዛ አይነት ነገር ከዛ እግረኛ አለአግባብ የሚገባ ከሆነ የሚቀጣበት ሁሉ እድል ነው የሚፈጥረው። ይሄ ሰው ስርዓት ይዞ ነው። በፊት አልነበረም። ሰው የራሱን lane ይዞ እንዳይሄድ የተመቻቸ አይደለም። አንዱ ጋር የተዘጋ ነው፣ አንዱ ጋር አሁን ወጥነት ኖሮት ቀጣይነት ኖሮት እግረኛው እስከ መጨረሻ የሚሄድበትን እድል የሚፈጥር ስለሆነ ሁሉም traffic system ወይንም mobility entity የምንላቸው እግረኛ፣ ሞተረኛ፣ vehicular ም ሆነ non vehicular የሆነ እንቅስቃሴ ሁሉም በየራሱ pattern ን ይዞ የሚንቀሳቀስበትን እድል የሚፈጥር ስለሆነ ጠባብ ይመስል የነበረው መኪና በሚፈልገው ፍጥነት set ተደርጎ በዛ ሁሉ የሚሄድበትን እድል የሚፈጥር ስለሆነ ኮሪደር ልማት ይሄንን ነው የሚያሰልጠው። ምክንያቱም define ያደርጋል።
በአዲስ አበባ ከተማ የመኪናም ሆነ የእግረኛ መንገድ መጨናነቁን ተከትሎ እግረኛው ብቻ ሳይሆን አሽከርካሪውም እንደፈለገው ማሽከርከር አይቻለውም።
ላብነትም ህመምተኛም በአምቡላንስ ሆስፒታል በፍጥነት ማድረስ አይቻልም። ይህ ብቻ አይደለም። የእሳት አደጋን ለመከላከል ሲታሰብም መኪኖች ፈጥነው መድረስ አይቻላቸውም። ይህ በየዕለቱ የሚስተዋል ትዕይንትና ክስተት ነው። ይህ በውጭ ሀገር የለም። ምክንያት ለሁሉም ተሽከርካሪ ለራሱ የተወሰነ መንገድ ስላለው። እዚህ ላይ የሚነሳው ጥያቄ ከመንገድ ግንባታ በተጨማሪ የትራፊክ management system ኡን ማዘመን፣ ህብረተሰቡንም በመንገድ አጠቃቀሙ ላይ የአመለካከት ለውጥ ማምጣትን ይጠይቃል ብለዋል።
አዲስ አበባ ከተማ ውስጥ በጣም የሚገርም ሌላ ዓለም ላይ አምቡላንስ lane ሁሉ አለ። አሁን የታመመ ሰው እኮ እዚህ ከተማ ውስጥ አሁን ባለው ነባራዊ ሁኔታ ብትነዳ መንገድ ላይ ሞቶ ነው ሆስፒታል የምታደርሰው፣ ወይንም ደክሞ ነው ሆስፒታል የሚደርሰው። ኮሪደር ልማት አንዱን ማዕከል ከሌላ ማዕከል ጋር የሚያገናኝ ነው በፍጥነት። ስለዚህ ከዚያ አኳያ ኮሪደር ልማቱ አንደኛ እያንዳንዱ እንቅስቃሴ ሰውም ይሁን ተሽከርካሪ ስርዓት ይዞ በራሱ lane የሚሄድ ከሆነ ጠባብ የሚመስለው ነገር ሰፍቶት የሚታይበት ጊዜ ነው ያለው። አንድ ምሳሌ ልንገርህ። ማራካሽ ወይንም ራባት ወይንም ኬፕታውን ሄደህ ቢታይ፣ እኔ ዞሬ ስላየው ነው። ወይም ሪዮ ደ ጄኔሮ ቢታይ የአዲስ አበባን ያህል ስፋት ያላቸው መንገዶች አይደሉም። Traffic management system ኡ ስርዓት ስላለው ነው። ባስ ያው በብዙሃን መጓጓዣ ኩርቲባ ብራዚል ትታወቃለች። ምሳሌ አንዱን የምነግርህ እሱ ነው። በጣም የሚገርም መንገዱ የእኛን ያህል ስፋት የለውም። ነገር ግን የትራፊክ ፍሰት ስርዓት ስላለው በጠባብ መንገድ ሁሉ ትራፊክ ምንም መጓተትና መደናቀፍ ሳይኖር እንቅስቃሴው ስርዓት ይዞ ሲንቀሳቀስ ታያለህ። ስለዚህ ዋናው አንደኛ ማህበረሰቡ attitude ኡ መቀየር አለበት። አሁን መንገድ የእግረኛ መንገድ ይሰራል። እግረኛ መንገዱን ተከትሎ መሄድ አለበት። አንዳንድ ጋር ድልድይ ከላይ እንዲያልፉ ተብሎ ሰው እሱን ትቶ በመሬት ያልፍ ነበር። 4 ኪሎ ቢታይ ሰው መቀየር አለበት። ሰው ከተቀየረ፣ ስርዓቱ ህጉን የተቀመጠውን ህግ ተከትሎ የሚሄድ ከሆነ አሁን ያለው የመንገድ ድርና ማግ ራሱ ቀላል አይደለም። ስለዚህ ኮሪደሩ ደግሞ ይሄንን የበለጠ የሚያደራጅና ትርጉም እንዲኖር የሚያደርግ ስለሆነ ዘላቂ ልማት ይሄ ነው እና ከዚያ አኳያ ሚናውን የሚጫወት የከተማውን ውበት የሚያስጠብቅ ይሆናል ብዬ አስባለሁ።
የኮሪደር ልማቱ የከተማውን ፕላን ከመወሰን አንጻር ትልቅ አስተዋጽኦ አለው። የህንፃ ግንባታውን ከመወሰን አንጻርም ይህ ብቻ አይደለም። ውብና ጽዱ ከተማ፣ መሰረተ ልማቷ የተሟላ ከተማ፣ ኢንቨስትመንት የምትስብ ከተማ ለማድረግ ነው ልፋቱና ጥረቱ። ይህንን ማድረግ የሁሉም ኃላፊነት ነው። ለምን ቢባል የስራ ዕድል ይፈጥራል፣ ቱሪስቱን ያነቃቃል፣ ኢንቨስትመንት ይስባልና።
ከኪነ ህንፃ ጥበብ አንጻር ደረጃውን የጠበቀ urban design፣ አሁን ይሄ የኮሪደር ልማት urban design ን የያዘ ነው። የከተማን ንድፍ የያዘ ነው። እያንዳንዱ ቦታ ያለውን የህንፃ ቅርጽ form ኡን የያዘ ነው። የከተማውን ውበት የሚያስጠብቅ፣ የሀገሪቱን ባህል vernacular background ኡን ቱባ ባህሉን የሚያስጠብቁ ህንፃዎች እንዴት ነው የሚቀመጡት? አንዱ ህንፃ ከሌላ ህንፃ ጋር ምን አይነት ግንኙነት ነው የሚኖረው? ሁለተኛ ቀለማቶቹ፣ ለምሳሌ ብዙ ጊዜ አንድ ሰሞን ታስታውሳለህ፣ የግራጫ የሆነ ቀለም ነው ምናምን። ከተማ ውስጥ የቀለም ህግ አለ። የከተማውን ውበት የሚያስጠብቁ የቀለም ህጎች ሁሉ አሉ። ስለዚህ ከሌሎችም ሀገሮች ያለውን ተሞክሮ በመጠቀም እንደኛ አየር ንብረት የሚሆነው ቀለም የትኛው ነው የሚል በ architecture፣ በኪነ ህንፃ ጥበብ፣ በሳይንስና በምርምር፣ በጥናት፣ በ art እየተጠበቀ እየተሰራ ከተማዋ ውብ የምትሆን፣ ሰው ዱባይን የሚመኘው፣ አቡዳቢን የሚመኘው፣ ራባትን የሚመኘው አዲስ አበባ የአፍሪካ ህብረትም መቀመጫ የ diplomatic አየር ንብረቷም ደግሞ ምቹ ነው። በጣም የሚገርም ከዓለም ዳርቻዎች ሁሉ ሰዎች የሚሳቡበት ለልማት ለኢንቨስትመንት አዲስ አበባ ቋት የምትሆንበት ጊዜ ይሄ ትልቁን attraction ትልቁን ሚና የሚጫወት ነው። እነዚህ ኮሪደሮች ውብ ሆነው ሲገኙ ማንም ሰው አዲስ አበባን ይመኛታል። ይሄ ደግሞ በቅርብ ጊዜ የምናየው ዲጂታል የሆነች የምታምር creative የሆነች ከተማ እንደምትሆን ማሳያ ነው። ግን ሁሉም ሰው ለዚህ ደግሞ ስኬት ማህበረሰቡ፣ ምሁሩ፣ የፖለቲካ leadership ኡ፣ ነጋዴው፣ ጋዜጠኛው፣ እናንተ ሚዲያው ራሱ የሚዲያ role ራሱ ቀላል አይደለም። ስለዚህ ይህንን ልማት ከግብ እንዲደርስ ሚና እንድንጫወት ሁሉም ባለድርሻ አካላቶች ተቀናጅቶ መስራት፣ አሁን የተጀመረውን ልማት አዲስ አበባ አሁን ባለችው ነባራዊ ሁኔታ መቀጠል የለባትም። አዲስ አበባ በስብሳ ነው የምታያት። ስለዚህ አሁን ያለውን ይዘት ይቀጥል ወይስ ትልማ የሚለውን ማየት ይኖርብናል። ስለዚህ አሁን ዋጋ ሊያስከፍል ይችላል፣ ምንም ጥያቄ የለውም። አሁን ዳግም ሲለማ በግራና ቀኝ ያለው ማህበረሰብ ሊጎዳ ይችላል። ግን ሰው ተኮር የሆነ ከተማ አስተዳደሩ እውነትም ሰው ተኮር አድርጎ ደረጃውን በጠበቀ ቤት ውስጥ እንዲኖሩ በማድረግ፣ ተገቢውን ካሳ በመክፈል፣ መብታቸው እንዲጠበቅ በማድረግ ከተማ አስተዳደሩ ትልቁን ሚና እየተጫወተ ይገኛል። በዋናነት ግን ሰው ተኮር መሆን አለበት የሚለውን መውሰዱ ተገቢ ነው።
የኮሪደር ልማት አዲስ አበባን ለመቀየር ያለመ ነው። ይህን በትብብር መተግበር ይገባል። እርግጥ ነው በኮሪደር ልማቱ ስራ ወቅት ሰዎች አይጎዱም አይባልም፣ ችግር የለም ማለትም አይቻልም። ችግር ይኖራል። ለሁሉም ግን
አዲስ አበባን የሚያክል 40 ኪሎ ሜትር ስፋት ያለው ቦታ አፍርሰን ስንሰራ ማንም ሰው አይጎዳም፣ ምንም አይነት ችግር የለውም ልንል አንችልም። ከልምምዳቸው ከ status quo ኣቸው የሚነቀነቁ ሰዎች ይኖራሉ፣ የሚጎዱ ሰዎች ይኖራሉ። ይቅርታ የምንጠይቀውን ይቅርታ እየጠየቅን፣ የምናሳምነውን እያሳመን፣ የምንክሰውን እየካስን ልማቱ እንዳይቆምና እንዲታይ ማድረግ ይኖርብናል።